እሺ ልጆች፣ ቀጣዩ ዝግጅታችን የሚሆነው ደግሞ እንግዳ ነው። ልጆች፣ የዛሬ እንግዶቻችን የመጡት ከፍቅረ እግዚእ ሰንበት ትምህርት ቤት ነው። እነሱን የጋበዝንበት ምክንያት ደግሞ አሁን በቅርቡ የህፃናት ክፍል ትምህርት ተምረው ተመርቀዋል። ለዛ ነው የጋበዝናቸው። ከዝግጅቱ ብዙ ቁም ነገርና ትምህርት እንደምታገኙበትም ተስፋ አደርጋለሁ። አሁን ወደ ዝግጅቱ።
ስሜ ናኦል ስዩም ይባላል። እድሜ 9 ነው። የአራተኛ ክፍል ተማሪ ነኝ። የክርስትና ስሜ ተክለወልድ ይባላል። የመጣው ከፍቁረ እግዚእ ሰንበት ትምህርት ቤት ነው።
ስሜ አቤሜሌክ በፍቃዱ ነው። የክርስትና ስሜ ተክለ ጻድቅ ነው። የምማርበት ሰንበት ትምህርት ቤት ፍቁረ እግዚእ ነው። ባለፈው አመት የወጣሁት አንደኛ ነው። በአሁኑም የወጣሁት አንደኛ ነው።
ስሜ ኢዮቤድ ትርፌ ይባላል። የትምህርት ቤት ክፍሌ አንደኛ ነው። አንደኛ ክፍል ነኝ። ሌላ ደግሞ የክርስትና ስሜ ወልደ ኪዳን ነው። ትምህርት ቤት የወጣሁበት ደረጃዬ ሁለተኛ ነኝ። ከፍቁረ እግዚእ ሰንበት ትምህርት ቤት ነው የመጣሁት።
ስሜ አፎ መግዛ ይባላል። የክርስትና ስሜ ፍቅረ ማርያም ነው። እድሜ 9 ነው። እድሜ 9 ነው። ክፍሌ አንደኛ ክፍል ነኝ። የምማረው ሰንበት ትምህርት ቤት ነው። ፍቁረ እግዚእ ሰንበት ትምህርት ቤት ነው የምማረው። ስነ ምግባር እንማራለን። ስነ ምግባር እንማራለን። መዝሙር እናጠናለን። ግዕዝም እንማራለን። ታሪክ ይነበብልናል።
ሰንበት ትምህርት ቤት መማር ከጀመርኩ አንድ አመት ሆኖኛል። በአንድ አመት ውስጥ መዝሙሮች፣ የተለያዩ የቅዱሳን አባቶቻችንን ታሪኮች እና የመጽሐፍ ቅዱስ ቃሎችን ተምሬያለሁ።
እኔ ሰንበት ትምህርት ቤት መጀመሪያ ወደ ክፍሌ እገባለሁ፣ በጸሎት አስከፍታለሁ። ከዛ ቅዳሜ ቅዳሜ መዝሙር እናጠናለን። ከዛ ነገረ ክርስቶስ እንማራለን። ከዛ በጸሎት አዘግተን እንወጣና እሁድ እሁድ ደግሞ እንገባለን፣ ግዕዝ እንማራለን። ከዛ ታሪክ ይነገረንና እንወጣለን። ልጆች እናንተም እንደዚህ ማድረግ አለባችሁ።
እኔ ሰንበት ትምህርት ቤት ገብቼ ብዙ ነገር አግኝቻለሁ። አንደኛ ትምህርት ቤት ስነ ምግባር የለኝም። አሁን ስነ ምግባር አግኝቻለሁ። ሌላ የምማረው ትምህርት ደግሞ መዝሙሮችን እማራለሁ። መዝሙሮች የመላእክት የቅዱሳንን እንትን የቅዱሳን ታሪክን አውቃለሁ፣ ይነገረናል። ሶስተኛ ደግሞ እንትን የመጽሐፍ ቅዱስ ቃሎችን እናጠናለን። እናንተም ልጆች ሰንበት ትምህርት ቤት ከገባችሁ መዝሙር ታውቃላችሁ፣ የመጽሐፍ ቅዱስ ቃልን ታውቃላችሁ። ሶስተኛ ደግሞ የመላእክትን እና የተለያዩ ቅዱሳንን እንትን ታሪክ ታውቃላችሁ።
አንደኛ ክፍል አንደኛ ደረጃ ነው የወጣሁት። አንደኛ ደረጃ ነው የወጣሁት። አሁን የምማርበት ሰንበት ትምህርት ቤት ፍቅረ እግዚእ ሰንበት ትምህርት ቤት ነው የምንማረው። ስነ ምግባር እንማራለን፣ መዝሙር እናጠናለን፣ ታሪክ ያነቡልናል፣ ግዕዝ እንማራለን።
የእኔ ከሰኞ እስከ ዓርብ የቀን ውሎ ጠዋት እነሳለሁ። ፊቴን ከታጠብኩ በኋላ ቁርሴን በልቼ ዩኒፎርሜን ቀይሬ ወደ ትምህርት ቤት እሄዳለሁ። ሶስት ክፍለ ጊዜ ከተማርኩ በኋላ ወደ ቁርስ እወጣለሁ። ከዛ በኋላ ሁለት period ተምሬ ደግሞ ምሳ ከወጣው በኋላ ሁለት period ተምሬ ደግሜ ወደ ቤቴ እመለሳለሁ። ቤቴ ስመለስ መክሰሴን ከበላው ልብሴን ከቀየርኩ በኋላ ትንሽ እጫወታለሁ። ከዛ የቤት ስራ ካለኝ የቤት ስራ፣ ጥናትም ካለኝ ጥናት ካጠናው በኋላ ትንሽ ተዝናንቼ እራቴን በልቼ እተኛለሁ።
ጠዋት ተነስቼ ፊቴን ታጥቤ ከዛ ቁርሴን በልቼ ዩኒፎርሜን ቀይሬ ቦርሳዬን ይዤ ወደ ትምህርት ቤት እሄዳለሁ። ከዛ ትምህርት ቤት ከሄድን በኋላ እንሰለፍና የዜግነት ክብር ከዘመርን በኋላ ወደ ክፍል ገብተን 3 period ተምረን እንወጣለን። ከዛ ከወጣን በኋላ ቁርሳችንን በልተን ወደ ክፍል ሁለት ጊዜ እንማርና ሁለት ጊዜ ከተማርን በኋላ ምሳችንን እንበላለን። ከዛ ከበላን በኋላ ከተጫወትን በኋላ ወደ ክፍል ገብተን ሁለት period እንማራለን። ከዛ ወደ ቤት እንሄዳለን። ወደ ቤት ከሄድን በኋላ ዩኒፎርሜን ከቀየርኩ በኋላ ቁርሴን በልቼ መክሰሴን በልቼ ከዛ ትንሽ እጫወትና ወደ ጥናት እገባለሁ።
የቀን ውሎዬ ጠዋት እነሳና ፊቴን ታጥቤ እና ቁርሴን በልቼ ልብሴን ለባብሼ ወደ ትምህርት ቤት እሄዳለሁ። ከዛ 3 ክፍለ ጊዜ እንማርና ወደ ቁርስ እሄዳለሁ። ቁርሴን ከበላሁ በኋላ ወደ ጨዋታ እሄዳለሁ። ከዛ 6:30 ሲል ይደወላል። ከዛ ወደ class ገብተን ሁለት ትምህርት እንማርና 7 ሰዓት ሲል ይደወላል። ወደ ጨዋታ ምግባችንን በልተን ወደ ጨዋታችን እንሄድና ከተጫወትን በኋላ 8 ሰዓት ምናምን ሲል ወደ ሲደወል ወደ class እንገባለን። ከዛ ሁለት ክፍለ ጊዜ ተምረን ሲደወል ወጥተን ወላጅ ሲመጣ እንሄዳለን። ከዛ ዩኒፎርሜን ቀይሬ እግሬን ካለ ታጥቤ ከዛ ወደ ጨዋታ እሄዳለሁ። ከዛ ከጨዋታ መልስ 12 ሰዓት ምናምን ሲል ወደ ቤቴ ገብቼ የማጠናውን ጥናት አጥንቼ ከዛ የቤት ስራዬን ሰርቼ ትንሽ ዘና ብዬ ከዛ ወደ እራት በልቼ እተኛለሁ።
የኔ የቀን ውሎ ጠዋት እነሳለሁ፣ ፊቴን እታጠባለሁ፣ ሽንት ቤት እሄዳለሁ፣ እጄን ታጥቤ ቁርሴን እበላና ዩኒፎርሜን እቀይራለሁ። ከዛ ቦርሳዬን ይዤ ወደ ትምህርት ቤት እሄዳለሁ። ከትምህርት ቤት ልክ እንደገባን ትንሽ እንጫወታለን። ከዛ ሲደወል እንሰለፍና የዜግነት ብለን ወደ ክፍል ገብተን 3 period ተምረን እንወጣለን። ከዛ ከእንደገና ገብተን 2 period ተምረን እንወጣለን። ከዛ ከእንደገና 2 period እንማርና እንለቀቃለን። ከዛ ወደ ቤት ስመለስ ልብሴን እቀይራለሁ፣ እጄን እታጠባለሁ። ከዛ መክሰሴን በልቼ የቤት እጫወታለሁ። እስከ 12 ሰዓት ተኩል እጫወታለሁ። ከ12 ሰዓት ተኩል እስከ 1 ሰዓት የቤት ስራ ካለ እሰራለሁ። ከ1 ሰዓት እስከ 1 ሰዓት ተኩል ጥናት አጠናለሁ። ከዛ እራቴን እበላለሁ። ከዛ ጸሎት አደርግና እተኛለሁ። ጸሎት የሚጠቅመው ሴጣን ከኛ እንዲርቅ ነው። ልጆች ለወላጆቻቸው ማድረግ ያለባቸው መታዘዝ፣ ማክበር እና በስራ ማገዝ አለባቸው። ልጆች ለወላጆቻቸው ተምረው ጎበዝ ሆነው ስማቸውን ማስጠራት፣ ስራ ካለ ማገዝ፣ እነሱን መታዘዝ እና እነሱ የሚሉትን መስማት።
ልጆች ለወላጆች ጎበዝ ሆነው የወላጆቻቸውን ስም ለማስጠራት፣ ሁለተኛ ማጥናት፣ እነሱ አጥኑ አጥኑ ከሚላቸው እራሳቸው በራሳቸው ፍላጎት እናጥና ብለው ማጥናት አለባቸው። ሁለተኛ ሶስተኛ ደግሞ ልጆች ለወላጆች መታዘዝ አለባቸው። ሌላ ደግሞ እንትን ወላጆች የሆነ ነገር ሲጠይቃቸው ልጆች በቃ እሱን ተው ሌላ ነገር ጠይቂ ምናምን ማለት የለብንም። እሱን ትምህርት እሱን ነገር በትክክል አስረድተን ምክንያቱን ነግረን ወላጆቻችንን ማስደሰት አለብን።
ልጆች ሶስተኛ ክፍል እኔ ሁለተኛ ነው የወጣሁት። በአሁኑ ደግሞ አንደኛ ነው የወጣሁት። ስለዚህ እናንተ ወላጆቻችሁ እንዲደሰቱባችሁ ጎበዝ ተማሪ መሆን፣ እነሱን መታዘዝና ማክበር አለባችሁ። ወላጆች ልጆቻቸው ጎበዝ ተማሪ እንዲሆኑ ማስጠናት፣ ተገቢውን እንክብካቤ ማድረግና የእረፍት ጊዜ መስጠት አለባቸው።
ታማኝ መሆን አለባቸው። በስራም ማገዝ አለባቸው። በሌላ እነሱ ሌላ ነገር ሲሰሩ እኛም መስራት አለብን በአቅማችን። እኔም አንደኛ ደረጃ የወጣሁት ወላጆቼ እኔን እያስጠኑን ሲያበረታቱ ነው። ለዛ አንደኛ ደረጃ ወጥቻለሁ። ወላጆቹም ልጆቹን ማስጠናት አለባቸው። በቂ እረፍት ማስደረግ አለባቸው። መንከባከብም አለባቸው።
ወላጆች ለልጆች እንትን የተገቢውን እንክብካቤ ማድረግ፣ ሁለተኛ ደግሞ እንትን ማስጠናት አለባቸው። ተገቢውን እንክብካቤ ማድረግ አለባቸው።
እኔ የምቆርበው እሁድ እሁድ ነው። ልቆርብ ስል መጀመሪያ ቅዳሜ ማታ ገላዬን እታጠባለሁ። ከዛ እራቴን በልቼ ጸሎት አድርጌ ተኛና በጣም 12 ሰዓት ምናምን እነሳና ከዛ ቤተ ክርስቲያን እንሄዳለን። ከዛ እናስቀድስና ሰዎቹ ሲሰለፉ ሄደን እንሰለፋለን። ከዛ እንቆርባለን። ከቆረብን በኋላ ምግብ ከተያዘ ምግብ እንበላለን። ከዛ ቁጭ ብለን ትንሽ እናስቀድስና ጸሎት አድርገን እንሄዳለን። ቤት ከሄድኩኝ በኋላ ውሃ አልነካም፣ አልሮጥም፣ ወደ ውጭ አልወጣም፣ አላደማም።
እኔ ስቆርብ መጀመሪያ ላይ ማታ ላይ ገላዬን እታጠባለሁ። ከዛ ልብሴን ለባብሼ እተኛለሁ። ምግቤን በልቼ ከዛ እተኛለሁ። ከዛ በጠዋት ተነስቼ ከቤተሰቦቼ ጋር እዚሁ መጥቼ ቆርቤ ከዛ ሙሉ ቅዳሴ ከጨረስን በኋላ ወደ ቤት ሄደን ከዛ ወደ ቤት እሄዳለሁ። ከሄድኩ በኋላ ውሃ አልነካም፣ ማስቲካ ማግኘት አልችልም፣ ሌላ ነገርም ማድረግ አልችልም።
ቤተ ክርስቲያን መደረግ የሌለበት ነገር መጫወት፣ መረበሽ፣ ጮክ ብሎ ማውራት፣ መዝፈን አይቻልም።
እሺ ልጆች፣ ዝግጅቱ እየተከታተለውን ይመስል ነበር። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። በክረምት ጊዜ ዝም ብሎ በጨዋታ ከማሳለፍ የተለያዩ መንፈሳዊ መጻሕፍትን ማንበብ፣ አሁን የመጠቃለያ ፈተናችንን ከጨረስን በኋላ ሰንበት ትምህርት ቤት ገብታችሁ ማትማሩ መመዝገብ እንዳለባችሁ፣ እንዲሁም ደግሞ የምትማሩም ደግሞ እንደነሱ ጎበዝ መሆን እንዳለባችሁ፣ የተለያዩ ኮርሶችን መውሰድ እንዳለብን ተምረናል አይደለ? ጎበዞች። ይህን ዝግጅት ስላቀረቡልን ለፍቅረ ጊዜ ሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ቃሎትን ያሰማልን። እሺ ልጆች፣ ቅድም ገብርኤል መልአክ ያበሰራት ብለው የዘመሩልን የፍቅረ ጊዜ ሰንበት ትምህርት ቤት ህጻናት አሁን ደግሞ ሌላ መዝሙር ያቀርቡልናል። አብረን እንዘምር።
መጽሐፍ ቅዱሴ ተሽከረከረች፣ ዓለምን ዞራ ሁሉን አስተማረች። ሰረዙሽ ወይ ቀደዱሽ ወይ ማነው ሰራዡ ማነው ቀዳጁ? ኮበለለ እንዴ እስኪ ና በሉት በምክራችን
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህ መዝሙር ላቀረቡልን ለፍቁረ እግዚእ ሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን።